ሼኽ አላህ ይጠብቀዎት። አንዳንድ ሙስሊም የሆኑ ሰለፊ የሆኑ እህቶችን በትዳር ስም የሚሸነግሉ ወጣቶች ወንዶች፣ ለነዚህ ወጣቶች ምንን ይመክራሉ? እንደዚህም ሴት እህቶችም ደግሞ እንዳይሸወዱ እንዳይታለሉ ኢስላማዊ ያኒ አቋምን እንዲይዙ ምን ያስቀምጣሉ?
ወላሂ ያው እንግዲህ ሰው አይቀመስም የሚባል ነገር አለ። የሰው ሆዱ የወፍ ወንዱ የሚባል ነገር አለ። ሆኖም ግን ምልክቶች አሉ። ወንድም እህት ማለት ወንድም መሆናቸው ሴት ሆነ ወንድ እህቶች ወንድሞቻችን አላህን ፍሩ። በተለይ በሴቶች ህይወት፣ በሴቶች ገንዘብ፣ በሴቶች ጉልበት የምትጫወቱ አላህን ፍሩ። አላህ አይለቃችሁም። ዙልም ቢያ ወደ ሁለት ይካፈላል ይላል። ደካካማዎች ምስኪኖች መዞለም መበደል አለ። ደካካማ ያልሆኑ አካላት መበደል አለ ይላል። ሁሉም ዙልም ወንጀል ነው። ነገር ግን ደካካማዎችን መበደል ደግሞ ወንጀሉ ከበድ ይላል ይላል። ለዚህ ብሎ ነቢዩ ዓለይሂ ሰላቱ ወሰላም إني أحرج حق الضعيفين፣ የሁለትን የደካማዎችን ሐቅ እኔ አወናጅላለሁ፣ የየቲሞችና የሴቶችን ይላሉ። ስለዚህ ሴቶችን ገንዘባቸው መበዝበዝ፣ እነሱን መበደል፣ እነሱን መጮቀን እንደ ኢስላም በጣም እጅግ የተወረፈ የተወገዘ ተግባር፣ አስጠያፊ ተግባር፣ አላህ ልትፈሩ ይገባል። አንድን ሴት ልጅ ስትበድል እህትህን ልታስታውስ ይገባል። እናትህን፣ ታናሽህን፣ ልጅህን ልታስታውስ ይገባል። እሷ ልትበደል አትፈቅድም፣ አትወድም። እሷም ለሌላው ልጅ ናት፣ ወይም እህት ናት፣ ወይም ታናሽ ናት፣ ወይም እናት ናት። ሴት ልጅን አትበድል፣ የሴት ልጅን ገንዘብ አትበዝብዝ። የሴት ልጆችን ገንዘብ ዛሬ በተለያየ system አባብለው የሚበዘብዙ አሉ። ለግላቸው የሚያውሉ ተቀብለው ይዞ የሚጠፉ፣ በግላቸው account አድርጎ ሴቶች የሚያስለቅሱ፣ በአረብ ሀገር በዛ ቃጠሎ ማነ ሽንት ቤት ጠርገው የሀገር ናፍቆት አለ። ህይወታቸው ውበታቸው እያለቀ ጊዜያቸው እያለቀ የትዳር ጊዜያቸው የተቃጠለባቸው እለወጣለሁ እለውጣለሁ ብለው የሚለፉ ሴቶችን የእነሱን ገንዘብ ጠርጎ በልቶ የሚያስለቅሳል። እነዚህ አይነቶች የአላህን ቁጣ ሊፈሩ ይገባል። በሰውነታቸው፣ በአካላቸው፣ በህይወታቸው፣ በገንዘባቸው ያልታሰበ አደጋ አላህ ይጥልባቸዋል። አላህ ዛሊሚን አይሚርም። ለዛሊም መጨረሻው የከፋ አደጋን አላህ ያስቀመጠለት ስለሆነ በተለይ ወንዶች ሴቶችን አትበድሉ። ውጭ ሀገር ያሉ ሴቶች ገንዘባቸው በስርዓት ተቀብለ ምናልባት ለመስጂድ፣ ለመድረሳ፣ ለጥሩ ነገር የሚያውሉ ከሆነ በሐላል ይከስባሉ ብለን እስካልን ወይም እስካወቅን ለዚህ ነገር ከሆነ ለኸይር እንዲሳተፉ ትብብር ነው። ከዛ ውጭ የግልህን ልታረግ ለግል ገንዘብህ ልታዊ ልትቀማት ልታስለቅሳት፣ ይሄ ከባድ አደጋ ነው። በዚህ የሚመክር ነገር ሴት እህቶቻችን አላህ ልትፈሩ ይገባል። ሰዎችን አጣሩ። ሁሉ ዛሬ ያው በዲንም ስም የገንዘብ ሴቶችን ገንዘብ አማጦ የሚዘርፍ አለ። አላህ ይጠብቀን። በግሉ የሚዘርፍ አለ። ጥንቃቄ አድርጉ። በኢስላም ያው ገንዘብን በስርዓቱ መጠበቅ ግድ አድርጓል። ክብርን መጠበቅ፣ ገንዘብን መጠበቅ፣ ዘርን መጠበቅ፣ አቂዳን መጠበቅ፣ አቅልን መጠበቅ እንደ እስላም ضرورات الخمس አንገብጋቢ ወደ አምስት ግዴታዎች ይሏቸዋል ዑለማዎቹ። ስለዚህ እህቶቻችን ያው መሄዱ ሴት ልጅ ከቤት መውጣቷ ያንን ቀን ፍጆታ ያለውን መንገድ መጓዝ ካለ መህረም ወንጀል ነው። ሆኖም ግን ሄዳ ከከሰበች የከሰበችው ሐራም ካልሆነ በሐላል ከሆነ ሐራም ነው አንለውም። ያ የከሰበችው መሄዷ ወንጀል ቢሆንም ሆኖም እዛ በአረብ ሀገር ተቃጥለው የሚመጡ የሴት እህቶቻችን ገንዘብ አንዱ ወንድሟ፣ አንዱ አጎቷ፣ አንዱ ጓደኛዋ፣ አንዱ ባሏ፣ አንዱ ዝም ብሎ ተራ ሰው ያገባሻለሁ፣ እንዲያደርግልሻለሁ፣ አብረን እነገዳለን፣ ላክልኝ፣ እናሰራለን፣ ህንፃ ምናምን የሆነ ነገር ብሎ ሴቶችን ያስለቀሱ ነው በውጭ ሀገር ያሉ ብዙ እህቶቻችን። ይሄ ከባድ ዙልም፣ والله لا يحب الظالمين፣ ዛሊሞችን አላህ አይወዱም። وأن لا يهدي القوم الظالمين፣ لا يهدي القوم الظالمين፣ በደል ፈጻሚ ሰዎች ቀና መንገድ አላህ አይመራቸውም። አላህ ዛሊሞች لا يفلح الظالمون አያመልጡም፣ ስኬታማ አይሆኑም፣ የከፋ አደጋ ላይ ይወድቃሉ ይላል ሚዞልሙ ሰዎች። ስለዚህ በተለይ ውጭ ሄደው ለፍተው ያገኙ እህቶቻችን ገንዘብ ወንድሟን ሆነ አጎቷን ሆነ ሌላ ወገን ባሏን ሆነ ተገቢ አይደለም። በበጎ ፈቃደኝነት እስካልሰጣችሁ ሳያጭበረብር፣ ሐታ አባቷም ሊዞልማት አይገባም። እናቷም የወለዱት እንኳን ምናልባት የእነሱ እንደሌላው ላይሆን ይችላል። ሆኖም ግን እህቶቻቸው ተበዘበዙ፣ ትዳራቸው አገባሻለሁ ብሎ ገንዘቧንም በልቶ ትዳሯንም አኮላሽቶ እንዲህ የሚሆኑ ወንዶች አሉ። አላህ እንደሚይዛችሁ ከአላህ እንደማታመልጡ አደገኛ መላ የሌለው በሽታና አደጋ አላህ እንደሚጥልባችሁ አውቃችሁ አስባችሁ ሴት እህቶቻችን አታስለቅሱ። በየትኛው መልክ የሰው ገንዘብ ያለ አግባብ መብላት የትም ይሁን የት አይቻልም። ሲበልጥ ደግሞ የሴቶችን ውጭ ሄደው የለፉትን ገንዘብ መብላት ከባድ አደጋ ነው። ዛሬ ብዙዎች አገባሻለሁ ብሎ ሴት ልጆችን አገባሻለሁ ካልክ ማግባት ነው። ቃል ካልገባህ አይተሃት ካልሆነች ምናልባት ይሄ እንደ ኢስላም የማይከለከልበት አጋጣሚ አለ። አገባሻለሁ ብለህ ግን በቂ ምክንያት ሳይኖር የተውካት ከሆነ ቀልቡን መስበር ነው፣ ቃልም ማፍረስ ነው፣ ተገቢ አይደለም። ሌላ ደግሞ ገንዘቧን ለመብላት አገባሻለሁ የሚለው እንጂ ሴት አጥቶ አይደለም። ብር ሌላትን አይፈልጋትም። ብር ካላት በትዳር በትክክል ላያቆያት አገባሻለሁ ብሎ እሷ መቼም ሴት ናትና ትዳር ናፍቋታል። ብሯን ላክ ታደርግለታለች። ብሯን ይዞ ላጥ ይላል በልቶ፣ ወይም ደግሞ ሀገር ስትመጣ ወርቅ ጨርቅ አላት ለዚህ ብሎ ያገባታል። አንድ ሁለት ሶስት ወርቅ ምናምን ብሎ ጥሏት ይጠፋል። የሴቶች ህይወት በጣም የተስተጓጎለበት ጊዜ ነው። ለሴቶች የሚያስቡ በጣም ያነሱበት ጊዜ ነው። ሴቶችን የሚበድሉ በጣም የበዙበት ጊዜ ነው። ስለዚህ ሁሉም معشر المستمعين، معشر المسلمين، أيها الشباب، أيها الرجال، أيها النساء، اتقوا الله تعالى في البنات وأموالهن፣ በሴቶች በሴት ልጆች በገንዘቦቻቸው አላህን ፍሩ ነው የሚለው። هذا والله أعلم።